አርእስተ ዜና። ኢትዮጵያውያን ለአራተኛ ጊዜ ለጋዛውያን ድጋፍ አደረጉ። በአማራና በቤንሻንጉል ጉሙዝ ክልሎች የመራጮች ምዝገባ ተራዘመ። በኢትዮጵያ ግዙፍ የአውሮፕላን ጥገና ማዕከል ተመረቀ። 109 የሚደርሱ ዓለም አቀፍ ተቋማት እስራኤልን አስጠነቀቁ። የአረብ ሊግ በጋዛ ሰብአዊ ቀውስ ለመወያየት አስቸኳይ ስብሰባ አካሄደ። በጀርመን ውስጥ የሙስሊም ጥላቻ እየተባባሰ መሆኑ ተሰምቷል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን ነጃሺ ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩ። ኢትዮጵያውያን ለአራተኛ ጊዜ ለጋዛውያን ድጋፍ አደረጉ። በደቡብ አፍሪካ የሚገኙት ነጃሺ ኢስላሚክ ትረስትና የጆሃንስበርግ ሙስሊም ሴቶች የበጎ አድራጎት ድርጅት በጋራ በማስተባበር ለጋዛውያን ድጋፍ እያደረጉ ይገኛሉ። ዝርዝሩን ሙስጠፋ መሐመድ ያቀርበዋል።
በደቡብ አፍሪካ የሚገኙ ነጃሺ ኢስላሚክ ትረስትና የጆሃንስበርግ ሙስሊም ሴቶች የበጎ አድራጎት ድርጅት አስተባባሪነት ለጋዛውያን ለአራተኛ ጊዜ ድጋፍ አድርገዋል። የበጎ አድራጎት ድርጅቶች በደቡብ አፍሪካ ከሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ማህበረሰብ የእርዳታ ድጋፎችን በማሰባሰብ ለጋዛውያን እያገዙ ይገኛሉ። በተለያየ ጊዜ ለተፈጥሮና ለሰው ሰራሽ አደጋዎች ተጋላጭ ለሆኑ ማህበረሰቦች ከአባሎቹ ገንዘብ በማሰባሰብ ድጋፍ እያደረገ የሚገኘው ነጃሺ ኢስላሚክ ትረስት ከ1 ሚሊዮን ብር በላይ ግምት ያለው እርዳታ ለጋዛውያን አበርክቷል። ነጃሺ ኢስላሚክ ትረስት በከፍተኛ ችግር ውስጥ ላሉ ጋዛውያን ወንድሞች በተሻለና በተጠናከረ መልኩ ድጋፍ ለማድረግ ከተለያዩ የበጎ አድራጎት ድርጅቶች ጋር መተባበር እንደሚያስፈልግም የነጃሺ ኢስላሚክ ትረስት አስተባባሪ የሆኑት አቶ ተባረክ ሰማን ሙዘሚል ተናግረዋል።
ያው አሁን ሌላ ውጭ ሳይሆን እዚሁ ሳውዝ አፍሪካ ወይም ጆሃንስበርግ አካባቢ ላይ የተለያዩ ማህበራት አሉ። በሶማሌ community በኩል፣ በህንዶችም በኩል ይሁን ያሉ የተለያዩ ድርጅቶች አሉ። አልሐምዱሊላህ ያው እዚህ ሳውዝ አፍሪካ በተለይ ህንድ ወንድሞቻችን ከዛ ወንድሞቻችንን በመርዳት ግንባር ቀደም ናቸው። አልሐምዱሊላህ ማለት ነው። በጣም በአፍሪካ ሙስሊም ኤጀንሲ በኩል፣ በ Gift of Giver በኩል ብዙ እርዳታዎች ሲሄዱ ነበረ ከአሁን በፊት። ያው እንደ ኢትዮጵያውያን ይህንን ነገር በቅርቡ እንጀምረው እንጂ እነሱ ያው ከበፊትም ጀምሮ እርዳታውን እንትን እያሉ ነው። ምናልባት ከነሱ ጋር በመተባበር አንድ ላይ የሆነ ተለቅ ያለ ነገር መስራት እንዳለብን ይሰማናል።
እስራኤል በጋዛውያን ላይ የምታደርሰው የማያባራ የዘር ጭፍጨፋ ምክንያት በርካታ ፍልስጤማውያንን ለሞትና ለስደት፣ ከዚህ ሲከፋም ለረሃብ እየተጋለጡ ይገኛሉ። የዓለም ሙስሊም ማህበረሰብ ለእነዚህ ንጹሐን ዜጎች የሚያሳየው ድጋፍም ሆነ ትብብር በእጅጉ የቀነሰና እንደ ሙስሊም ኡማም የሚያስወቅስና የሚያስጠይቅ ድርጊት እየታየ ነው ያሉት አስተባባሪው፣ አሁን ላይ ለጋዛውያን የሚያስፈልጋቸውን ምግብ እንዲያገኙ ለማድረግ መቀመጫውን ቱርክ ባደረገው በፍልስጤም ዜጎች በሚመራው ኡመት ወቅፍ በኩል እገዛ ማድረግ እንደሚቻልም ተናግረዋል።
መቀመጫውን ቱርክ ላይ ያደርግን እዛው ዜግነታቸው የፍልስጤማዊ የሆኑ ናቸው። እዛ ላይ ያለውን ሁኔታ ከማንኛውም ድርጅት በበለጠ ያውቁታል። አሁን እኛ ሀገር እዚህ ለምሳሌ አፍሪካ ሙስሊም ኤጀንሲ አለ፣ ሌሎችም ድርጅቶች አሉ። ከነሱም ጋር አብሮ ያውቃቸዋል። እነዚህን ድርጅቶች በቅርበት ይሰራል። ለምሳሌ Gift of Giver ከሚለው ድርጅት ጋር ነው ከሚባለው ሳውዝ አፍሪካ ያለ ድርጅት ነው ሲሰራ። እኛ እንደውም መጀመሪያ ድርጅቱን አላመንም ነበረ። Gift of Giver ን ግን አውቃለሁ ሲል ሄደን Gift of Giver ን እኛ እዚህ ሳውዝ አፍሪካ ውስጥ ታዋቂ በጎ አድራጎት ድርጅት ነው እና ሄደን ጠየቅናቸው። አይ እናውቃቸዋለን አሉ። በእነሱ account መጀመሪያ እንደውም አላምንም፣ በእነሱ account አስገን ነው። ከዛ እነሱ ላኩላቸው ያለውን ነገር ተመቸኛ ላይ ቀጥታ ከነሱ ጋር contact ተደራረግን ማለት ነው።
ድጋፍ የተደረገላቸው ጋዛውያን በበኩላቸው በደቡብ አፍሪካ የሚገኙ ኢትዮጵያውያን ሙስሊም ማህበረሰብ ላደረጉላቸው ድጋፍ ምስጋናቸውን አቅርበዋል።
قمنا بإعداد تكية طعام وذلك بتبرع كريم وسخي من الجالية المسلمة الأثيوبية.
በደቡብ አፍሪካ የሚገኙ ሙስሊም ኢትዮጵያውያን ማህበረሰብ ባደረጉልን ከፍተኛ ድጋፍ ለተፈናቀሉና ለተራቡ ወገኖች ምግብ ለማከፋፈል በቅተናል። ሰዎች በእውነት እየተሰቃዩ ነው። ረሃብ ሊቋቋሙት የማይችሉት ደረጃዎች ላይ ደርሷል። ዛሬ የምናቀርበው እርዳታ ቀላል ሊመስል ይችላል፣ ግን ለጋዛ ሰዎች ትልቅ ስጦታ ነው። ይህንን ችግር ለመደገፍ አስተዋጽኦ ላደረጉ በሙሉ ሁሉንም እናመሰግናለን። ሁላችሁንም አላህ ምንዳችሁን ይክፈላችሁ። አሁንም ድጋፋችሁን እንድትቀጥሉ እንጠይቃችኋለን። ሁኔታው እየተባባሰ ነው። የምግብ ፍላጎቱ በየቀኑ እየጨመረ ነው። ሰላም ለእናንተ ይሁን።
بارك الله فيكم.
በ21ኛው ክፍለ ዘመን በሰው ልጆች ላይ ሊፈጸሙ የማይችል ወንጀል በጋዛውያን ላይ እየተፈጸመ ማየት የሚከብድ ነው ያሉት የነጃሺ ኢስላሚክ ትረስት አስተባባሪ፣ 2 ቢሊዮን የሚሆኑ የዓለም ሙስሊም 2 ሚሊዮን ለሚሆኑ ጋዛውያን ማዳንና መተባበር የማይቻልበት አሳዛኝ ወቅት ላይ ደርሰናል ብለዋል። በዓለም ላይ ያሉ ዱዓቶችና መሻዬዎች ምዕመኖቻቸውን በዱዓ እንኳ ጋዛውያንን እንዲያስታውሷቸው ቢያደርጉ ጥሩ ነው በማለት መልእክታቸውን አስተላልፈዋል።
በአማራና በቤንሻንጉል ጉሙዝ ክልሎች የመራጮች ምዝገባ ተራዘመ። የአማራና የቤንሻንጉል ጉሙዝ ክልሎች የምርጫ ምዝገባ ከዛሬ ሐምሌ 16 እስከ ሐምሌ 23 2017 ዓመተ ልደት እንዲቀጥል የምርጫ አስፈጻሚ ቦርድ አስታውቋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምርጫ አስፈጻሚ ቦርድ ለጋዜጠኞች በሰጡት መግለጫ የሁለቱ ክልሎች ምርጫ ምዝገባ ለአንድ ሳምንት እንዲቀጥል ወስኗል። ቦርዱ ምዝገባ እንዲቀጥል የወሰነው በክልሎቹ ያለውን ነባራዊ ሁኔታ ከግምት በማስገባት መሆኑን ጠቅሰዋል። በተጨማሪም የምርጫ የምዝገባ የቁሳቁስ ስርጭት በጊዜ ባለመዳረሱ እንዲሁም በቂ የግንዛቤ ማስጨበጫ ስልጠናዎች ባለመሰጣታቸው መሆኑንም ተናግረዋል። በሁለቱ ክልሎች የምርጫ ምዝገባውን ያልጀመሩ የምርጫ ጣቢያዎች እንዲጀምሩ፣ በተጨማሪም ምዝገባውን ጀምረው በተለያየ ምክንያት ያቋረጡ የምርጫ ጣቢያዎችም እንዲቀጥሉ ቦርዱ ውሳኔ ማስተላለፉ ተገልጿል። በክልሎች የሚገኙ ሙስሊም ማህበረሰቦች በአካባቢው የሚገኙ የምርጫ ጣቢያዎች በማምራት እንዲመዘገቡ ጥሪ ቀርቧል። በሁለቱ ክልሎች ከክልል እስከ መስጂድ የምርጫ አስፈጻሚዎች ሂደቱን እንዲያስፈጽሙ ቦርዱ አሳስቧል። በኢትዮጵያ ግዙፍ የአውሮፕላን ጥገና ማዕከል ተመረቀ። የኢትዮጵያ አየር መንገድ እጅግ ዘመናዊ የአውሮፕላን ጥገና ወርክሾፕን ጨምሮ ዘመናዊ መጋዘንን አስመርቋል። አየር መንገዱ ይህንን ዘመናዊ ልዩ ልዩ የአውሮፕላን ጥገና ማዕከላት የተካተቱበትን ግዙፍ ማዕከል ከ150 ሚሊዮን ዶላር በላይ በማውጣት ማስገንባቱን የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው በምረቃ ወቅት ተናግረዋል። በ150 ሚሊዮን ዶላር ወጪ የተደረገባቸው ፕሮጀክቶች የአውሮፕላን ክፍሎች መጠገኛ፣ የአውሮፕላን ጥገና ማዕከልና ከሰው ንክኪ ነፃ የሆነ መጋዘን ናቸው። የጥገና ቁሳቁሶቹ የሚከማቹበት መጋዘኑ በ15,000 ካሬ ሜትር ቦታ ላይ ያረፈ መሆኑ ተገልጿል። በኢትዮጵያ አየር ኃይል ዋና አዛዥ እና የአየር መንገዱ የቦርድ ሰብሳቢ ሌተናል ጄኔራል ይልማ መርዳሳና ሌሎቹ የተቋሙና የመንግስት ከፍተኛ የስራ ኃላፊዎች፣ ዲፕሎማቶች እንዲሁም በፕሮጀክቱ የተሳተፉ አካላት በምረቃ ወቅት ተገኝተዋል። 109 የሚደርሱ ዓለም አቀፍ ተቋማት እስራኤልን አስጠነቀቁ። እነዚህ መንግስታዊ ያልሆኑ ድርጅቶች እስራኤል በጋዛ ላይ ያደረሰች ያለውንና ረሃብን እንደ ጦር መሳሪያ የመጠቀም ሂደትን እንድታቆም አስጠንቅቀዋል። ንጹሐንን ማስራብ፣ ረሃብን እንደ ጦር መሳሪያ መጠቀም ዓለም አቀፋዊ ሕግንና ሰብአዊነትን የጣሰ ድርጊት መሆኑን የገለጹት ዓለም አቀፋዊ ተቋማቱ እስራኤል በጋዛ ምድር በሰብአዊ ፍጡራን ላይ ዘግናኝ የግፍ ግፍ እየፈጸመች መሆኑን ገልጸዋል። አምነስቲ ኢንተርናሽናል፣ ድንበር የለሽ የሐኪሞች ቡድን MSF እና ኦክስፋም የመሳሰሉት ዓለም አቀፍ ተቋማት በጋዛ ሰርጥ በጅምላ ማስራብ ከጊዜ ወደ ጊዜ በአስከፊ ሁኔታ እየጨመረ መምጣቱንና የሰብአዊ ድጋፉም ወደ ስፍራው ማድረስ አለመቻሉን ገልጸው የምግብ፣ የውሃ፣ የመድኃኒት አቅርቦት በሌለበት የጋዛ ሰርጥ ሰዎች በከባድ ረሃብ ምክንያት ለከፋ ሕመምና ሞት መጋለጣቸውን ያስታወቁት ድርጅቶቹ የዓለም አቀፉ ማህበረሰብ በእስራኤል ላይ ጫና እንዲያሳድር ጥሪ አቅርቧል። በእስራኤል ቁጥጥር ውስጥ በየቀኑ 28 እርዳታ የጫኑ የተባበሩት መንግስታት ድርጅት መኪኖች ወደ ጋዛ እንዲገቡ ቢፈቀድላቸውም ከ2 ሚሊዮን በላይ ለሆኑትና የአስቸኳይ ሰብአዊ እርዳታ ለሚፈልጉ ፍልስጤማውያን የሚበቃ አለመሆኑን ገልጸዋል። ተቋማቱ በጋዛ የሰብአዊ ድጋፍ የሚያቀርቡት የተባበሩት መንግስታት ድርጅት ኤጀንሲዎች በትክክል ሰብአዊ ድጋፍ እንዲያደርጉ የእስራኤል ክልከላ እንዲነሳ ጠይቀዋል። ከ109 በላይ የሚሆኑት መንግስታዊ ያልሆኑ ድርጅቶችና ዓለም አቀፋዊ ተቋማት መንግስታት የጋዛ ከበባ እንዲነሳ ወሳኝ የሚባል ጫና እንዲያሳድሩ ጠይቀዋል። ኬኔሴት ዌስት ባንክን የእስራኤል ሉዓላዊ ግዛት አካል ለማድረግ ድምፅ ሊሰጥ ነው። እስራኤል በተቆጣጠረችው ዌስት ባንክ የእስራኤል ሉዓላዊ ግዛት መሆኑን ለማረጋገጥና ለማወጅ የእስራኤል ፓርላማ ዛሬ ረቡዕ ድምፅ ይሰጣል ተብሏል። ፓርላማው የዘንድሮ የስራ ዘመን ከመጠናቀቁ በፊት በዛሬው ዕለት ድምፅ እንደሚሰጥ አስታውቋል። እርምጃው በቀኝ አክራሪ የኬኔሴት አባላት ሲሞቻ ሮትማን፣ ኦሪት ስትሮክ፣ ዳን ኤሎዝ እና ኤድሬር ፎሮር ባቀረቡት አጀንዳ እንደሆነ ሚድል ኢስት ሞኒተር ዘግቧል። እስራኤል በኃይል በተቆጣጠረችው ዌስት ባንክ የፍልስጤማውያን ቤቶች፣ ህንፃዎች እየፈረሱና አዳዲስ የአይሁድ ሰፋሪዎች በስፋት እየተቋቋሙ መሆኑንም ዘገባው አክሏል። የአረብ ሊግ በጋዛ ሰብአዊ ቀውስ ለመወያየት አስቸኳይ ስብሰባ አካሄደ። የአረብ ሊግ ተወካዮች በጋዛ ባለው ጦርነትና እየተባባሰ ስላለው የሰብአዊ ቀውስ በካይሮ አስቸኳይ ስብሰባ አካሂደዋል። ከ2 ሚሊዮን በላይ የሚሆኑ በጋዛ የሚኖሩ ዜጎችን ሕይወት አስቸጋሪ ባደረገው ረሃብ ዙሪያ ለመወያየት ልዩ ስብሰባ እንዲደረግ የጠየቀችው ፍልስጤም ነች። የተባበሩት መንግስታት የፍልስጤም ስደተኞች ኤጀንሲ እንዳለው ከግንቦት ወር መጨረሻ ጀምሮ ከ1,000 በላይ የሚሆኑ ሰዎች በረሃብ ምክንያት ሕይወታቸውን አጥተዋል። ይህ በእንዲህ እንዳለ የተባበሩት መንግስታት ድርጅት የእስራኤል ኃይሎች ባሳለፍነው ሳምንት የምግብ እርዳታ በሚሹ ፍልስጤማውያን ላይ ተኩስ ከፍተዋል ሲል ከሷል። የጋዛ ጤና ጥበቃ ሚኒስቴር ግዛቱን ወደ ረሃብ አፋፍ ያደረሰው ጦርነት በእርዳታ ፈላጊዎች ላይ ከተፈጸሙት እጅግ የከፉ ጥቃቶች አንዱ ነው ብሏል። በስብሰባው ላይ የተሳተፉ መሪዎች በጋዛ የሚካሄደውን ጦርነት ለማቆም በእስራኤል ላይ ጫና እንዲደረግ ጠይቀዋል። በኢራን ላይ የሚካሄደው ዘመቻ አላበቃም አሉ የእስራኤል ጦር አዛዥ። ከኢራን ጋር የሚደረገው ጦርነት ገና አላበቃም ሲሉ የእስራኤል ጦር ዋና አዛዥ ኤያል ዛሚር ተናገሩ። ኢራንና አጋሮቿ በእኛ ውስጥ ናቸው ሲሉ በወታደራዊ ግምገማ ስብሰባ ወቅት ተናግረዋል። ኃላፊው በኢራን ላይ የሚካሄደው ዘመቻ እንዳላበቃ ደጋግመው ነው የተናገሩት። በጋዛ የሚካሄደው ጦርነት የእስራኤል መከላከያ ሰራዊት ያደረገው እጅግ ውስብስቡ ጦርነት መሆኑን ጠቅሰው በጦርነት ብዙ ዋጋ እየከፈልን ነው፣ ዓላማችንን ከግብ ለማድረስ መስራታችንን እንቀጥላለን ብለዋል። ከጥቂት ወራት በፊት እስራኤል ከኢራን የኒውክሌር ተቋማት ላይ በፈጸመችው ድንገተኛ አየር ጥቃት ሁለቱ ሀገራት ወደ ሙሉ ጦርነት መግባታቸው ይታወቃል። በጦርነቱ አሜሪካ ከእስራኤል ጎን በመሰለፍ ኢራን ላይ መጠነ ሰፊ የአየር ጥቃት ፈጽማለች። የሁለቱ ሀገራት ጦርነት ከ12 ቀናት በኋላ በተኩስ አቁም ስምምነት የተቋጨ ቢሆንም ዳግም ሊቀሰቀስ የሚችልበት ዕድል እንዳለ ተነግሯል። አሜሪካ ቃሏን አጠፈች። አሜሪካንን የረዱ አፍጋኒስታናውያን ስጋት ውስጥ መግባታቸው ተገለጸ። የአሜሪካ ጦር ኃይሎችን የረዱ አፍጋኒስታናውያን ወደ ሀገራቸው ሊመለሱ እንደሚችሉ እየተነገረ ነው። የትራምፕ አስተዳደር ከአሜሪካ ኃይሎች ጋር በጋራ አብረው የሰሩ አፍጋኒስታናውያንን ወደ አሜሪካ እንዲዘዋወሩ የረዳው ቁልፍ የውጭ ጉዳይ ሚኒስቴር ቢሮ ማፍረሷን ዘ ዋሽንግተን ፖስት ዘግቧል። በአሜሪካ የአፍጋኒስታናውያንን ቆይታ በአስተርጓሚነት፣ በሾፌርነትና በሲቪል ሰራተኞች ውስጥ ሆነው ያገለገሉ አብዛኞቹን ጨምሮ ከ250 ሺህ በላይ አፍጋኒስታናውያን በአሁኑ ወቅት በከፍተኛ ስጋት ውስጥ ይገኛሉ ተብሏል። በኳታር፣ ፓኪስታን እና በተባበሩት አረብ ኤምሬቶች በሚገኙ ካምፖች ውስጥ እንዲቆዩ የተደረጉ አንዳንዶች ዳግም ታሊባን ወደሚመራት አፍጋኒስታን በግዴታ የመመለስ አደጋ ውስጥ ገብተዋል ተብሏል። የተባበሩት አረብ ኤምሬቶች አሜሪካ የስደተኞች ማመልከቻ ሂደትን እያዘገየችና የሎጂስቲክስ ድጋፍ እያቋረጠች መሆኑን ተከትሎ ከአፍጋኒስታን እንዲወጡ የተደረጉ ሰዎች ወደ ነበሩበት መመለስ መጀመራቸውን ለዘ ዋሽንግተን ፖስት የደረሰው መረጃ አሳይቷል።
በጀርመን ውስጥ እየተበራከተ የመጣው ለሙስሊሞች ያላቸው ጥላቻ እየተባባሰ መምጣቱ ተሰምቷል። በጀርመን ጸረ ሙስሊም የጥላቻ ወንጀሎች እየጨመሩ ሲሄዱ የጀርመን መንግስት ስለ ሂጃብና ኢስላሞፎቢያ የሚያስተላልፉት መልእክቶች ተጎጂዎችን ዝም ከማሰኘቱ ባለፈ ወንጀለኞችን እያበረታታ ነው ተብሏል። በጀርመን ሀገር ሰዎች በሙስሊምነታቸው ብቻ በተደጋጋሚ ሲገደሉ ከቲአርቲ ወርልድ እና ከሌሎች ሁለት የፓን አረብ የዜና ማሰራጫዎች በስተቀር የሀገሪቱ ሚዲያም ሆነ የጀርመን መንግስት የሚሰጠው ምንም ምላሽ የለም ነው የተባለው። ይህን ጉዳይ በአውሮፓ የሚኖሩ የበረከቱ አረቦችና ሙስሊሞች የጀርመን ባለስልጣናት ቀጥለው የሚያደርጉትን ለማየት በቅርበት እየተከታተሉ መሆኑ ተዘግቧል። ጉዳዩን በቅርበት የሚያውቅ አንድ ግለሰብ ለአልአረብ ቲቪ እንደተናገረው ጀርመን ከፍተኛ የእስልምና ጥላቻ ችግር አለባት፣ እንደ ራህማ አያድ ያሉ ሙስሊም ሴቶች እየተገደሉ ይገኛሉ ብሏል። የ26 ዓመቷ ራህማ አያድ በጀርመን የምትኖርና የምትሰራ አልጄሪያዊ ነርስ መገደሏ ተድበስብሶ መቅረቱ አሳዛኝ እንደሆነ አንስቷል። ጸረ ሙስሊም የጥላቻ ወንጀሎችን የሚከታተለው የጀርመኑ ህብረት ክላም በቅርቡ በ2024 በእማኝነት ወይም በአማካኝነት ባቀረበው 8 ክስተቶች ጋር በተያያዘ የሃይማኖት ጥቃቱ መባባሱን ገልጿል። ይህም ከ60% በላይ ጭማሪ ማሳየቱን ገልጿል። እንደ አውሮፓውያኑ አቆጣጠር በ2009 የ31 ዓመቷ ማርዋን ኤልሺርቢኒ በእምነቷና በሂጃቧ ላይ አጸያፊ አስተያየቶችን በመስጠቱ ለፍርድ ያቀረበችው ግለሰብ በጀርመን ፍርድ ቤት ውስጥ በስለት ተወግታ መገደሏም ይታወሳል። በትውልድ ሀገሯ ግብፅ የሂጃቧ ሰማዕት በመባል ትታወቅ ነበር። የእርሷ ጉዳይ በአረብ ሀገራትና በዓለም አቀፍ ደረጃ በሙስሊሞች ላይ ቁጣን የቀሰቀሰ መሆኑም አይዘነጋም። ይህም ክስተት በየጊዜው እየተበራከተ መሆኑም ተነግሯል። ሂጃብ የለበሱ ሙስሊም ሴቶች በሙስሊምነታቸው በይበልጥ የሚታዩት በጀርመን ጸረ ሙስሊም የጥላቻ ወንጀል ይደርስባቸዋል ተብሏል። ክላም በቅርቡ እንደዘገበው እንደ አውሮፓውያን አቆጣጠር በ2024 71% የጸረ ሙስሊም ድርጊቶች በሙስሊም ሴቶች ላይ በተለይም ሂጃብ በለበሱ ላይ ተበራክቷል ብሏል። መረጃው የቲአርቲ ወርልድ ነው። አንዲት ሳውዲያዊ ከስልኳ በተነሳ እሳት መቃጠሏ ተሰማ። ስልኳን ቻርጅ እያደረገ በምትጠቀምበት ወቅት በተነሳ እሳት ሁለት እጆቿን ማጣቷ ተሰምቷል። በሪፖርቱ እንደተሰማው በአስራዎቹ ዕድሜ ውስጥ የምትገኝ ወጣት ስትሆን ከሞባይል ያልተጠበቀ እሳት ተነስቶ እጆቿን በእሳት አጣለች ነው የተባለው። ሁኔታው በአረቢያ ሰሜናዊ የድንበር ክፍል ውስጥ የተከሰተ ሲሆን ስልኳን ቻርጀር ላይ አድርጋ ስትጠቀም እንደነበርም ተነግሯል። ከደቂቃዎች በኋላ ስልኳ እጇ ላይ እንዳለ እንቅልፍ ይጥላታል። ቆይቶ ሞባይሉ መፈንዳቱ ተነግሯል። ከወጣቷ ሌላ ማንም የቤተሰቡ አባል አልተጎዳም ነው የተባለው። አባቷ ስለ ጉዳዩ ሲያስረዱ ጩኸቷን ሰምቼ ወደ ክፍሏ ስገባ እየነደደ ያለው ስልክ እጇ ላይ እንዳለ ነበር ይላሉ። ወዲያውኑም ወደ ራፋ ማዕከላዊ ሆስፒታል ድንገተኛ ክፍል እንድትገባ እንዳደረጉ ተናግረዋል። ግለሰቧ በሆስፒታሉ ሕክምና የተደረገላት ሲሆን በርካቶች ከዚህ አደጋ ተምረው የጥንቃቄ እርምጃዎችን እንዲከተሉም ሆስፒታሉ መልእክቱን አስተላልፏል። አሁን ደግሞ ከሀገር ውስጥና ከውጭ የተመረጡ የቢዝነስ መረጃዎችን ዙበይዳ ሀሰን አዘጋጅታለች። ተከታትለን እንመለሳለን።
የጤፍ ምርትና ምርታማነትን ለማሳደግ የሚያስችሉ የቴክኖሎጂ ግብዓቶችን ተደራሽ ለማድረግ በምርምር የታገዙ ስራዎች እየተከናወኑ መሆኑን የኢትዮጵያ ግብርና ምርምር ኢንስቲትዩት አስታውቋል። በኢትዮጵያ የግብርና ምርምር ኢንስቲትዩት የጤፍ ምርት ከፍተኛ ተመራማሪ የሆኑት ዶክተር አብዲ ጁፋር ኢንስቲትዩቱ በጤፍ ላይ ምርምር ማድረግ ከጀመረ አንስቶ እንደየአካባቢው የአየር ጸባይ ሁኔታ የጤፍ ምርትን ለማስፋፋትና የተሻለ ምርት ለማግኘት የሚያስችሉ ወደ 60 የሚጠጉ የጤፍ ዝርያዎችን በምርምር መለቀቃቸውን ገልጸዋል። በዚህም በቂ ዝናብ በሚያገኙ አካባቢዎች ከ40 በላይ የተሻሻሉ ዝርያዎች ያላቸው የጤፍ ዘር መለቀቃቸውንም ገልጸዋል። በዝናብ አጠር አካባቢዎች ደግሞ 15 እንዲሁ ለደጋ የአየር ጸባይ ሁኔታ ዝርያ ለመስኖ ልማት ተስማሚ ሆኖ ደግሞ አንድ የጤፍ ዝርያ መሰራጨቱን አስረድተዋል። ኢንስቲትዩቱ ከዝርያ ማሻሻል ስራ ጎን ለጎን የጤፍ ምርትና ምርታማነትን ማሳደግ የሚያስችል የቴክኖሎጂና የኤክስቴንሽን አሰራሮችን ለመተግበር በምርምር የተደገፈ ስራ እያከናወነ መሆኑንም ገልጸዋል። በአማራ፣ በኦሮሚያና በማዕከላዊ ኢትዮጵያ ክልሎች ሰፋፊ ስራዎች እየተሰሩ መሆናቸውንም ገልጸዋል።
ገልጸው፣ በተለይም በምርምር የሚወጡ ቴክኖሎጂዎችን በአግባቡ አርሶ አደሩ ዘንድ እንዲደርሱና በዘርፉ የተሻለ ውጤት እንዲመዘገብ ትኩረት ተሰጥቶት እየተሰራ እንደሚገኝም ተናግረዋል። እንደ ኢዜአ መረጃ ከሆነ በግብርና ሚኒስቴር የሰብል ልማት መሪ ስራ አስፈጻሚ አቶ ኢሳያስ ለማ በበኩላቸው በምርምር የወጡ የጤፍ ምርታማነትን የሚያሳድጉ ቴክኖሎጂዎችን ለአርሶ አደሩ ተደራሽ እንዲሆን በቅንጅት እየተሰራ ይገኛል ተብሏል። የግብርና ሚኒስቴር በተጠናቀቀው 2017 በጀት ዓመት በሌማት ትሩፋት መርሃ ግብር 13 ቢሊዮን ሊትር ወተት መመረቱን አስታውቋል። በሚኒስተሩ የእንስሳትና አሳ ሀብት ልማት ዘርፍ ሚኒስትር ዴኤታ ዶክተር ፍቅሩ ረጋሳ የሌማት ትሩፋት በምግብ ራስን ለመቻል በሚደረገው ጥረት ከፍተኛ አስተዋጽኦ እያበረከተ ይገኛል ብለዋል። በመርሃ ግብሩ በተለይም በወተት ምርት ላይ በተከናወነ ስራ በሀገር አቀፍ ደረጃ ተጨባጭ ውጤት መመዝገቡን ተናግረዋል። ለዚህም ይረዳ ዘንድ የወተት ላም ዝርያን ለማሻሻል መሰራቱን ጠቁሞ በበጀት ዓመቱ 5.9 ሚሊየን የወተት ላሞችና ጊደሮችን የማዳቀል ስራ ተከናውነዋልም ብለዋል። የተቀነባበረ የመስኖ አቅርቦትን ለማሳለጥ የወተት ምርትን ለማሳደግ በትኩረት መሰራቱንም ሚኒስተር ዴኤታው አክለው ገልጸዋል። እንደ ግብርና ሚኒስቴር መረጃ ከሆነ በ2017 በጀት ዓመት 12 ቢሊዮን ሊትር ወተት ለማምረት ታቅዶ 13 ቢሊዮን ሊትር ወተት ተመርቷል። የተገኘው ምርት የሌማት ትሩፋት መርሃ ግብር ከመጀመሩ በፊት ከነበረው ጋር ሲነጻጸር የ6 ቢሊዮን ሊትር ብልጫ እንዳለውም ተገልጿል። የናይጄሪያ ኢኮኖሚ በ2025 ከጠቅላላ የሀገር ውስጥ ምርት 3.13% ማደጉ ተሰምቷል። በ2025 የመጀመሪያ ሩብ ዓመት የናይጄሪያ ኢኮኖሚ በ3.13% ማደጉን ተከትሎ የሀገሪቱ አጠቃላይ የሀገር ውስጥ ምርት ወይም GDP እድገት ማሳየቱን የሀገሬው የብሔራዊ ስታቲስቲክ ቢሮ አስታውቋል። የተመዘገበው የሀገር ውስጥ ምርት አሀዝ በ2019 ዓመት ተጠቅሞ የኢኮኖሚ መጠንን 372.8 ትሪሊየን የናይጄሪያ መገበያያ ገንዘብ ናይራ ወይም ደግሞ 243.7 ቢሊዮን ዶላር ተመዝግቧልም ተብሏል። በዚህ ዓመት አጋማሽ ላይ የተገኘው እድገትም ባለፈው ዓመት ተመሳሳይ ወቅት ጋር ከተመዘገበው የ2.27% እድገት አሳይቷልም ተብሏል። የአገልግሎቱ ዘርፍ እድገቱን በመምራት በ4.33% በማስፋትና ከ57% በላይ ለጠቅላላ የሀገር ውስጥ ምርት አስተዋጽኦ እንዳደረገም ተዘግቧል። የኢንዱስትሪው ዘርፍ በ3.42% እድገት ያስመዘገበ ሲሆን ግብርናው ደግሞ በ0.07% እድገት እንደተገኘበት የአፍሪካ ኒውስ ዘገባ ያመላክታል። ሳኡዲ አረቢያ የሶሪያ ኢኮኖሚ የሚያነቃቃ አዲስ የንግድ ስምምነት ልታደርግ መሆኑ ተሰምቷል። በኢንቨስትመንት ሚኒስተር ካሊድ አልፋሊህ የሚመራው የሳኡዲ የቢዝነስ ልዑክ ቡድን 15 ቢሊዮን የሳኡዲ ሪያል ወይም ደግሞ 4 ቢሊዮን ዶላር የሚያወጣ የንግድ ስምምነቶችን ለማድረግ ደማስቆ ገብተዋል ተብሏል። ከ120 በላይ ባለሀብቶች ወደ ሶሪያ ተጉዘዋል። ይህም የሀገሪቱን ኢኮኖሚ እንዲያገግም ለማድረግና የፋይናንስ ገጽታን ለመቀየር እንደሚያግዝም ተነግሯል። የሶሪያ የዜና ወኪል ሳና እንደዘገበው ስምምነቱ በሶሪያና በሳኡዲ አረቢያ መካከል ዘላቂ ልማትና ኢኮኖሚያዊ ጥቅሞችን ለማስፋፋት አስተዋጽኦ ያደርጋልም ተብሏል። የሳኡዲ ሶሪያ የኢንቨስትመንት ፎረም የብዙ ቢሊየን የንግድ ስምምነቶችን ለመፍጠር መዘጋጀቱን አልኢክበሪያ ዘግቦታል። የመንግስቱ ኢንቨስትመንት ሚኒስተር በኤክስ ላይ እንደጻፉት ዝግጅቱ በሁለቱም በኩል ከመንግስትና ከግሉ ሴክተር አካላት ከፍተኛ ተሳትፎ እንደሚደረግበት ይጠበቃል ብለዋል። ይህ የንግድ ስምምነት በደማስቆ በሚገኘው በአድራ ኢንዱስትሪያል ከተማ ውስጥ የፋይሃ ነጭ ሲሚንቶ ፋብሪካ ፕሮጀክት መጀመርን ያካትታል። ይህም የሲሚንቶ ምርትን የሚያሰፋና የሀገሪቱን መልሶ ግንባታ ይደግፋል መባሉን የዜና ወኪሉ ዘግቦታል። ለረጅም ዓመታት በከፋ ጦርነት የፈራረሰችው ሶሪያ ኢኮኖሚዋን ወደ ነበረበት ለመመለስ እንደዚህ አይነትና መሰል ፕሮጀክቶች ወሳኝ መሆናቸውም ይነገራል። በሚያዝያ ወር ሳኡዲ አረቢያና ኳታር በጦርነት የተመሰቃቀለችውን ሀገር የፋይናንስ ማገገምን ለመደገፍ ሰፊ ጥረቶች አካል በመሆን የሶሪያን የ15 ሚሊዮን ዶላር ዕዳ ለዓለም ባንክ እንደሚከፍሉ ማስታወቃቸው ይታወሳል። መረጃው የአረብ ኒውስ ነው።
በመጨረሻም ወደ ተለያዩ ሀገራት የአኗኗር ዘይቤ እናመራለን። ዝርዝሩን ኢማን መሐመድ አዘጋጅተዋለች።
አነጋጋሪዎቹ የጋና የሬሳ ሳጥን ማስዋቢያዎች። በጋና የሚካሄደው ስርዓተ ቀብር ሀዘንን ብቻ ሳይሆን ፈጠራ የታከለበት የሬሳ ሳጥንም የሚታይበት ጭምር ነው። በተለይ ደግሞ በአፋንቴ ኤውና አሻንቲ ማህበረሰቦች የሚከናወነው የቀብር ስርዓቶች ደማቅ ትርኢትም ያስተናግዱባቸዋል። የሟች ቤተሰቦች ለሟች በልዩ ሁኔታ በተለያየ ቅርጽ የሬሳ ሳጥን ይሰሩለታል። ለአብነትም ሟች የጦር ዘማች ከሆነ በአንበሳ ቅርጽ የሬሳ ሳጥኑ ይሰራል። ሹፌር ከሆነ ደግሞ በመኪና ቅርጽ፣ እንዲሁም አሳ አጥማጅ ከነበረ በአሳ ቅርጽ የሬሳ ሳጥን ተሰርቶ ስርዓተ ቀብሩ በደማቅ ይፈጸማል። ከዚህ ቀደምም ለሃይማኖት መምህር የመጽሐፍ ቅዱስ ቅርጽ ያለው የሬሳ ሳጥን እንዲሁም ለአናጺ የመዶሻ ቅርጽ ያለው የሬሳ ሳጥን ተሰርቶም ያውቃል። የሬሳ ሳጥኑን የሚሸከሙ ሰዎች እየደነሱና እየዘፈኑ ወደ ስርዓተ ቀብሩ ነው የሚያመሩት። በጋና ትልቅ የተባለው የቀብር ስርዓትም ከ2 ዓመት በላይ የፈጀ ሲሆን ሟቹ ታዋቂና የማህበረሰቡ የጸጥታ ኃላፊ እንደነበሩ ሲኤንኤን ዘገባ ያመላክታል። ይህንን የጋና የቀብር ስርዓት ከ20 ዓመታት በላይ ስታጠና የቆየችው ሬጉላ በጥናቶቿም የጋናን ለየት ያለ የቀብር ስነ ስርዓት ስታስተዋውቅ ቆይታለች።
ክቡራትና ክቡራን የነጃሺ ቲቪ የምሽት መረጃ ተመልካቾቻችን፣ የዕለቱን መረጃ በዚሁ አገባደድን። ከቀሪ የነጃሺ ቲቪ የምሽት መሰናዶ ጋር መልካም ምሽት።